የክልሉ መስኖና ቆላማ አካባቢዎች ልማት ቢሮ በደቡብ ኦሞ ዞን ለሚገኙ የሐመር፣ የበና ጸማይ፣ ዳሰነች፣ ኛንጋተምና ሳላማጎ ወረዳዎች የተገዙ ትራክተሮችን የርክክብ ስነ ስርዓት በዲመካ ከተማ አካሂዷል። ዘመናዊ የእርሻ መሳሪያው ለማህበረሰቡ ዘርፈ ብዙ ፋይዳ እንዳለው ድጋፉን የተቀበሉ አርብቶ አደርና ከፊል አርሶ አደሮች ተናግረው ስለተደረገላቸው ስጦታም አመስግነዋል።
ይህንን ትራክተር እንግዲህ ወስደን አሁን መንግስት ያስቀመጠውን አቅጣጫ ተቀብለን የክልሉ መንግስትም የዞኑ መንግስት አደራ በሰጠው መሰረት ሰርተን ውጤታማነታችንን እንደምናሳይ በዚህ አጋጣሚ ላረጋግጥ እፈልጋለሁ።
በእጃችን ላይ እስኪደርስ ድረስ ይህን መስዋዕትነት ከፍሎ ለዞናችን አምጥቶ እስከ ወረዳ እንዲወርድ የተደረገው እንቅስቃሴም በእውነት በህዝቡ ስም የክልሉ ቆላማና መስኖ ቢሮ ላመሰግን ይወዳል። ህዝቡን በቴክኖሎጂ በታገዘ technical ድጋፍ በመስጠት የምንደግፍ ከሆነ በእውነት በእውነት እንኳን ለዞኑ ለሌሎች ማህበረሰብ መደገፍ የሚችል ዞን ነው ይሄ።
ካለው ከውሃ አማራጭና ካለው ከመሬት ጸጋ ይህን ብንጠቀም ከራሳችን አልፈን ለሌሎች መብቃት የምንችል ሆነን፣ ነገር ግን ከሌሎች በአብዛኛው ጊዜ ምጽዋትን የምንጠብቅ ዞን ሆነን ስላለ ይህን ገጽታ ሊቀይር የሚችል በጎ ስጦታ ነው ብዬ ስለወሰድኩት ነው ማመስገን የፈለግኩት።
በርክክብ ስነ ስርዓቱ ላይ ተገኝተው የእንኳን ደህና መጣችሁ መልእክት ያስተላለፉት የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ማዕከል ማሊኮ አርብቶ አደሩ ከተደገፈ ለውጥ ማምጣት እንደሚቻል ገልጸው ስለ ድጋፉ ማዕቀፍም ምስጋና አቅርበዋል።
ለስድስቱ ወረዳዎቻችን በሙሉ ስድስት ትራክተር ለሰጠልን ለክልሉ መንግስት በተለይም ርዕሰ መስተዳደሩን በጣም ማመስገን ፈልጋለሁ። ብልጽግናን ለማረጋገጥ ከሚደረጉ ርብርብ ስራዎች እና ድጋፍ ቢደረግ ለውጥ ማምጣት እንችላለን ተብሎ ያው በግብርና ዘርፍ ላይ ከሚሰሩ ድጋፎች ውስጥ አንዱም ነውና ዛሬ ይህንን ድጋፍ ስናገኝ ትልቅ ደስታ ነው የሚሰማን።
የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢዎች ልማት ቢሮ የልዩ ድጋፍ ማስተባበሪያና የመሰረተ ልማት ዘርፍ ምክትል ቢሮ ኃላፊ አቶ አይደ ለሞዶ እንደገለጹት አርብቶ አደሩን ከኋላ ቀር አስተራረስ በማላቀቅ ዘመናዊ እርሻን እንዲለምዱ የሚያግዙ 130 የፈረስ ጉልበት ያላቸው ትራክተሮችን ከነሙሉ ዕቃዎች ጋር ማቅረባቸውን ተናግረዋል።
እንደ አጠቃላይ በቢሮአችን ከምንሰራቸው ስራዎች ትልቁ አርብቶ አደሩን ከኋላ ቀር አስተራረስ እና ከኋላ ቀር አረባብ ስራዎችን ለመስራት ነው እየሰራን ያለ ነው። ስድስት ትራክተሮች፣ ስምንት ማረሻዎች፣ ስምንት መከስከሻዎችን ያቀረብንበት ሂደት አለ። ስለዚህ የትራክተሮቹ ፈረስ ጉልበቱ አንደኛ 130 ፈረስ ጉልበት ነው። 130 ፈረስ ጉልበት የተመረጠበት ምክንያት አንደኛ በአካባቢ ላይ ያለው የአየሩ ሙቀት የሚቋቋም ትራክተሮች ናቸው።
በክልሉ ዘመናዊ እርሻን ለማስፋት የሚያግዙ በርካታ ስራዎች መሰራታቸውን የሚያወሱት የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢዎች ቢሮ ኃላፊ አቶ ታረቀኝ ሀብቴ ድጋፉን ሲያስረክቡ አርብቶና ከፊል አርብቶ አደሩ አካባቢ የግብርናውን ዘርፍ በማዘመን ምርታማነትን ለማሳደግ የሚያስችሉ የሜካናይዜሽን እርሻ ስራዎችን የሚያግዙ ስድስት ትራክተሮችን ከ26 ሚሊዮን ብር በላይ ወጪ በማድረግ ገዝተው ማቅረባቸውን አስረድተዋል።
ደቡብ ኦሞ ዞን አካባቢ ያለውን አርብቶ አደር ከኋላ ቀር ልማዳዊ አሰራር ወጥቶ፣ ከኋላ ቀር የእርሻ ዘይቤ ወጥቶ መካናይዜሽን እንዲለምድ የማድረግ ስራዎችና እንዲሁም ደግሞ ከመካናይዜሽንም አልፈው ከእለት ጉርስ አልፈው ወደ commercialization መሸጋገር የሚችሉበትን የአሰራር ስርዓት ለመፍጠር የምግብ ዋስትናው እንዲያረጋግጥ ከማድረግ አንጻር እንደ ክልል በርካታ ስራዎች እየተሰሩ ይገኛሉ። አሁን ላይ አርብቶ አደሩ በልማቱ የተነፈገውን ያህል ትኩረት እንዲያገኝ የማድረግ ስራዎች በዚህ በክልላችን መንግስት በስፋት እየተሰራ ነው ያለውና የመካናይዜሽን እርሻ ኩታ ገጠም ስራዎች እንዲሰሩ ከዚህ ቀደም ወደ 12 የሚሆኑ ትራክተሮች ለዞኑ ቀርበዋል። አሁን ላይም ዛሬ ተጨማሪ ስድስት ትራክተሮችን ከ26 ሚሊዮን ብር በላይ ወጪ አድርገን እያቀረብን እንገኛለን።